በአሁኑ ሰዓት ብዙዎች በ online business ኦች ሚሊዮነር እየሆኑ መጥተዋል። ታዲያ እንዴት ነው ይህን ያህል ገንዘብ ሊሰሩ የቻሉት? በዚህ ቪዲዮ ላይ ስልክ ወይም ኮምፒውተር እንዲሁም ኢንተርኔት ስላላችሁ ብቻ በኦንላይን ገንዘብ የምትሰሩበትን መንገድ አሳያችኋለሁ። በዚህ ቪዲዮ ላይ የማሳያችሁ አምስት የኦንላይን ስራዎች ለየት ከሚያደርጓቸው ነገሮች ውስጥ በፈለጋችሁት ቦታ ነው የምትሰሯቸው፣ እንዲሁም በእናንተ ጥረት ላይ ነው መሰረት ያደረገው ስኬታችሁ። ሌላው ቶሎ ልታሰፏቸው የምትችሏቸውና ምንም መነሻ የማይፈልጉ ናቸው። ስለዚህ ነፃ ሆናችሁ ልትሰሯቸው የምትችሏቸው ስራዎች ናቸው። አሁን ሳላንዛዛ ስራዎቹን እንዲሁም ምን ላይ መስራት እንደምትችሉ ልንገራችሁ። በቅድሚያ ግን subscribe፣ like፣ share እንዳይረሳ። በመጀመሪያ ደረጃ ላይ ያስቀመጥኩላችሁ content creation ነው። Content creation በአሁኑ ሰዓት ብዙዎችን እየለወጠ ያለ ስራ ነው። ለምሳሌ እሸቱን፣ በርጠሚዮስንና ሌሎችንም አስቧቸው። Content create ማድረግ ከጀመሩ በኋላ ህይወታቸው በጣም እየተቀየረ መጥቷል። በእርግጥ content create የምታደርጉበትን platform መምረጥ አለባችሁ። ለምሳሌ ቲክቶክ፣ ዩቲዩብ፣ ፌስቡክ፣ ኢንስታግራም እና ሌሎችንም መምረጥ ትችላላችሁ። እነዚህም platform ኦች የተለያዩ opportunity ዎችንም ጭምር ያስገኙላችኋል። እኔ ከሁሉም platform ኦች የሚመቸኝ ዩቲዩብ ነው። ምክንያቱም ዩቲዩብ በኢትዮጵያ በባንክ የሚከፍል የመጀመሪያው platform ነው። ስለዚህ በዩቲዩብ ገንዘብ ለመስራት 1000 subscriber እና 4000 watch hour ነው የሚያስፈልጓችሁ። እነዚህን ነገሮች ካሟላችሁ monetize በመሆን ገንዘብ መስራት ትችላላችሁ። አይ እኔ content create ማድረግ አልፈልግም፣ ነገር ግን ቻናል መክፈትና ማሳደግ እችላለሁ ካላችሁ በሁለተኛ ደረጃ ያስቀመጥኩላችሁ ስራ selling accounts ነው። በአሁኑ ሰዓት የዩቲዩብ፣ የቲክቶክ፣ ኢንስታግራም፣ ቴሌግራም እና የተለያዩ account ኦች ተፈላጊ እየሆኑ መጥተዋል። ስለዚህ እናንተ መክፈትና ማሳደግ ከቻላችሁ በዚህ ስራ ላይ ስኬታማ መሆን ትችላላችሁ። ታዲያ ምን ላይ ነው አሳድጌ መሸጥ የምችለው ካላችሁ አንድ website ላሳያችሁ። እሱም FameSwap ይባላል። እዚህ website ላይ ብዙ account ኦች አሉ። እናንተም የቲክቶክ ሊሆን ይችላል ወይም የተለያዩ platform ኦችን አሳድጋችሁ እዚህ website ላይ መሸጥ ትችላላችሁ። የ payment method ኡን ስንመለከት PayPal፣ Payoneer፣ crypto ወይም በባንክ transfer ብራችሁን መቀበል ትችላላችሁ። አሁን ወደ ሶስተኛው ስራ እንሄድ። ሶስተኛው ደግሞ freelancing ነው። Freelancing በአሁኑ ሰዓት የብዙዎችን ህይወት እየቀየረ ያለ ስራ ነው። ለምሳሌ እነ ማይክ፣ ናቲና ሌሎች freelancer ኦችን ስትመለከቱ financially free ሆነዋል ማለት ይቻላል። ከሌሎቹ ስራዎች freelancing ን ትንሽ ለየት የሚያደርገው መርጣችሁ ከፈለጋችሁት client ጋር መስራት መቻላችሁ ነው። ታዲያ የትኞቹን website ኦች ላይ እንስራ ካላችሁ ሶስት website ኦችን ላሳያችሁ። በመጀመሪያ ያስቀመጥኩላችሁ Upwork ነው። Upwork በአሁኑ ሰዓት ታዋቂ የሆነ freelancer ኦችን ከ client ኦች የሚያገናኝ website ነው። ስለዚህ ባላችሁ skill ጥሩ ገንዘብ Upwork ላይ መስራት ትችላላችሁ። ሁለተኛው freelancer.com ይባላል። ይህ website በጣም ታዋቂ ሲሆን ብዙ ስራዎች እዛ ላይ ማግኘት ትችላላችሁ። ሶስተኛው ደግሞ Fiverr ነው። Fiverr ም ላይ ብዙ ስራዎች በቀን ይለቀቃሉ። ትንሽ እሱን ለየት የሚያደርገው በአንድ ስራ የሚወስድባችሁ ኮሚሽን 20% ነው። ግን እንደ freelancer ሁሉንም መሞከር ስላለባችሁ በሶስተኛ ደረጃ አስቀምጬላችኋለሁ። ስለዚህ እናንተ freelancer መሆን ከፈለጋችሁ እነዚህን ሶስት website ኦች መጠቀም ትችላላችሁ። ወደ አራተኛው ስናልፍ ደግሞ drop shipping ነው። Drop shipping ባላችሁበት ቦታ ሆናችሁ ልትሰሩት የምትችሉት የኦንላይን ስራ ነው። በአሁኑ ሰዓት ደግሞ በጣም አዋጭ ስራ እየሆነ መጥቷል። ታዲያ የትኛውን store ልጠቀም ካላችሁ በአሁኑ ሰዓት አሪፍ የሆነው store Shopify store ነው። ስለዚህ store ኣችሁን ሰው ሊስብ በሚችል መንገድ ዲዛይን በማድረግ የተለያዩ product ኦችን ከ AliExpress ወይም ከሌሎች አቅራቢዎች በመግዛት እዛው ላይ አትርፋችሁ መሸጥ ትችላላችሁ። አሁን ወደ አምስተኛው ስራ እንለፍ። እሱም blog website ነው። Blog website ላይ የራሳችሁን ብሎግ ያለ coding በ WordPress በመስራት የተለያዩ ጽሁፎችን በመጻፍ website ኣችሁ ላይ ታስተዋውቃላችሁ። ከዛ website ኣችሁ ላይ ማስታወቂያ ይታይና በ AdSense በኩል ክፍያችሁ ይሰጣችኋል ማለት ነው። እነዚህን አምስት ስራዎች ማለትም content creation፣ selling account፣ freelancing፣ drop shipping እና blog website ን በመጠቀም ባላችሁበት ቦታ ሆናችሁ በኦንላይን ጥሩ ገንዘብ መስራት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ subscribe፣ like፣ share እንዳይረሳ። Bye bye።